በእስር ላይ የሚገኙት 16 ጋዜጠኞች ጉዳይ አሁንም መነጋገሪያነቱ ቀጥሏል። እነዚህ 16 ጋዜጠኞችና የመገናኛ ብዙሃን ሰራተኞች ላይ ተጨማሪ የምርመራ ጊዜም በፍርድ ቤት እንደተፈቀደ እየተሰማ ነው። የአዋሽ ፈንታሌ ወረዳ ፍርድ ቤት በእስር ላይ በሚገኙ 16 ጋዜጠኞችና የመገናኛ ብዙሃን ሰራተኞች ላይ ከ7 እስከ 10 ቀን ተጨማሪ የምርመራ ጊዜም ትናንትና ማምሻውን መፍቀዱ ተሰምቷል። ፍርድ ቤቱ ተጨማሪ የጊዜ ቀጠሮን የፈቀደው የፌዴራል ፖሊስ ምርመራዬን አልጨረስኩም በማለቱ ነው። በአፋር ክልል በአዋሽ 7 ከተማ የሚገኘው ይኸው ፍርድ ቤት ትናንትና የነበረው ቀጠሮ በሁለት የተለያዩ የፍርድ ቤት ውሎዎች የምርመራ ቀናት ተፈቅዶለት የነበረው የፌዴራል ፖሊስ ያከናወናቸውን የምርመራ ተግባራት አድምጦ ውሳኔ ለማሳለፍ ነበር። ትናንት ሰኞ ሐምሌ 26 2013 በዋለው ችሎትም በሶስት ምድቦች ተከፍለው በቀረቡ 16 ተጠርጣሪዎች ላይ ፖሊስ ሲያጣራቸው የቆያቸውን ምርመራዎችና ቀሩኝ የሚላቸውን ጉዳዮች በዝርዝር አስረድቷል። የአዋሽ ፈንታሌ ወረዳ ፍርድ ቤት በመጀመሪያ የተመለከተው የሁለት ተጠርጣሪዎችን ጉዳይ ነበር። በመቀጠልም የአውሎ ሚዲያ ዋና አዘጋጅ በቃሉ አላምረው፣ የኢትዮ ፎረም ጋዜጠኛ አበበ ባዩና የቀድሞ የሰንደቅ ጋዜጣ ምክትል ዋና አዘጋጅ ፋኑኤል ክንፉ የተካተቱበት የሰባት ተጠርጣሪዎች ጉዳይ ታይቷል። ፍርድ ቤቱ በስተመጨረሻ የተመለከተው የኢትዮ ፎረም አዘጋጅ ያየሰው ሽመልስ፣ የአውሎ ሚዲያ ጋዜጠኞች የሆኑትን ፋና ነጋሽና ምህረት ገብረ ክርስቶስ ያሉበትን የሰባት ተጠርጣሪዎች ጉዳይ ነው። የሚወክሏቸው ጠበቆች በሌሉበት ለሶስተኛ ጊዜ ፍርድ ቤት የቀረቡት 16ቱ ተጠርጣሪዎች በፖሊስ የምርመራ ሂደት ላይ የየራሳቸውን ጥያቄ በማንሳት ተከራክረዋል። 4 ሰዓት ተኩል ገደማ በፈጀው በትናንትናው የችሎት ውሎ ተጠርጣሪዎቹ ወደ አዋሽ 7 ከተማ ከተዘዋወሩ በኋላ ያጋጠማቸውንና የደረሰባቸውን ለፍርድ ቤቱ አስረድተዋል። ጋዜጠኞቹና ሰራተኞቹ ክርክሮቻቸውንና አቤቱቶቻቸውን በስሜት ተውጠው በከፍተኛ ድምፅ ያቀርቡ ስለነበረ ምንጮቻችንን ጨምሮ ከችሎት ውጭ አቅራቢያ የነበሩ ግለሰቦች ጥቅል ሀሳቡን መረዳት ችለዋል። 16ቱ ተጠርጣሪዎች ለፖሊስ እስካሁን የተሰጠው የምርመራ ጊዜ በቂ ስለሆነ በነፃ ልንለቀቅ ይገባል የሚል ተደጋጋሚ ጥያቄዎችን ሲያቀርቡም ተደምጠዋል የተባለው። ፍርድ ቤቱ ይህን የማይቀበል ከሆነ ደግሞ የዋስትና መብታቸው ይከበርላቸው ዘንድ አሳስበዋል። በሁሉም ተጠርጣሪዎች ላይ የተነሳው ሌላው ጉዳይ ከቤተሰብ ጋር መገናኘት ያለመቻላቸው ሁኔታ ነው። ተጠርጣሪዎቹ ቤተሰቦቻቸው የታሰሩበትን ቦታ ባለማወቃቸው ላለፉት 35 ቀናት ያለ ቅያሬ ልብስ በችግር ላይ እንዳሉ ለፍርድ ቤቱም አስረድተዋል። ይህ ሁኔታ በተለይ በሴት ተጠርጣሪዎች ላይ ከፍተኛ ችግር ማስከተሉንም በምሬት ተናግረዋል። ተጠርጣሪ ሴቶች ችግሮቻቸውን ከእንባቸው ጋር እየታገሉ ለፍርድ ቤቱ ሲያስረዱ ከችሎት ውጭ ሆነው ጉዳዩን ሲያደምጡ የነበሩ ሴቶች ሲያለቅሱም ታይተዋል። በአዋሽ 7 በእስር ላይ ከሚገኙ ተጠርጣሪዎች መካከል አራቱ ሴቶች ናቸው። ፋና ነጋሽ፣ ምህረት ገብረ ክርስቶስ፣ ፍቅርተ የኑስና ዊንታና በርሄ የተባሉት እነኚህ ተጠርጣሪዎች በአውሎ ሚዲያ በጋዜጠኝነት፣ በ graphics editing ባለሙያነት እና በሰው ኃይል አስተዳደር ክፍል የሚሰሩ እንደነበሩ ጉዳያቸውን የያዙት ጠበቃ አቶ ታደለ ገብረ መድህን ለኢትዮጵያ ኢንሳይደር ተናግረዋል። 11 የአውሎ ሚዲያ ጋዜጠኞችና ሰራተኞችን እንዲሁም ሁለቱን የኢትዮ ፎረም ጋዜጠኞች የሚወክሉት ጠበቃ ታደለ በፌዴራል የመጀመሪያ ደረጃ ፍርድ ቤት አካልን ነፃ ማውጣት ክስ እስኪመሰርቱ ድረስ ለአንድ ወር ገደማ ያህል የተጠርጣሪዎቹ ደብዛ ጠፍቶ ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 9ኛ የፍትሐ ብሔር ችሎት የቀረበለትን የአካልን ነፃ ማውጣት ክስ መመልከት ከጀመረ በኋላ ግን የፌዴራል ፖሊስ ባጋጠመው የቦታ እጥረት ምክንያት ተጠርጣሪዎችን ወደ አዋሽ 7 ማዛወሩን ገልጿል። ተጠርጣሪዎቹ በአዋሽ 7 ምርመራ እየተካሄደባቸው ያለው በፈንታሌ ወረዳ ፍርድ ቤት የጊዜ ቀጠሮ ተጠይቆባቸው መሆኑን ፖሊስ ለፌዴራል የመጀመሪያ ደረጃ ፍርድ ቤት መግለጹም ይታወሳል። ፖሊስ በተጠርጣሪዎቹ ላይ የጊዜ ቀጠሮ የጠየቀው ማህበራዊ ሚዲያን በመጠቀም ሕገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሰዋል በሚል ወንጀል ነው። የፌዴራል የመጀመሪያ ፍርድ ቤት የፈንታሌ ወረዳ ፍርድ ቤት በእርግጥም በተጠርጣሪዎቹ ላይ የምርመራ ጊዜ መፍቀዱን የሚያሳይ ማስረጃ እንዲቀርብ በሰጠው ትዕዛዝ መሰረት ፖሊስ ፍቃዱን መስጠቱን የሚያመላክት የፍርድ ቤት ደብዳቤ ባለፈው ሐሙስ ሐምሌ 2 በነበረ የችሎት ውሎ ላይ ቀርቧል። ሆኖም የተጠርጣሪዎቹ ጠበቃ ከደብዳቤው በተጨማሪ የጊዜ ቀጠሮ መዝገብ ተያይዞ መቅረብ ነበረበት በሚል ተከራክሯል። ጠበቃው በሰነዱ ላይ የተጠቀሰው ተጠርጣሪዎች ፍርድ ቤት የቀረቡበት ቀን ላይም ጥያቄ አንስቷል። ፖሊስ ለጠበቃው መከራከሪያ ምላሽ ቢሰጥም የፌዴራል የመጀመሪያ ደረጃ ፍርድ ቤት ግን የፈንታሌ ወረዳ ፍርድ ቤት የተጠርጣሪዎቹን የጊዜ ቀጠሮን ጉዳይ እየተመለከተ ለመሆኑ ተጨማሪ ማስረጃ እንዲያቀርብ ትዕዛዝ ሰጥቷል። ለመጪው ሐሙስ ሐምሌ 29 ተጨማሪ ማስረጃ እንዲያቀርብ የታዘዘው የአዋሽ ፈንታሌ ፍርድ ቤት በበኩሉ በዛሬው ውሎ በ16ቱ ተጠርጣሪዎች ላይ ለሶስተኛ ጊዜ የጊዜ ቀጠሮ መፍቀዱን አስታውቋል። ፍርድ ቤቱ በመጀመሪያና በሁለተኛ ምድብ በቀረቡት 9 ተጠርጣሪዎች ላይ ፖሊስ እስከ ነሐሴ 6 2013 ምርመራ እንዲያካሂድ ፍቃድ ሰጥቷል። አራት ሴት ተጠርጣሪዎችና ጋዜጠኛ ያየሰው ሽመልስ የተካተቱበት የቀሪ የሰባት ተጠርጣሪዎች ምርመራ ደግሞ በ7 ቀናት ውስጥ እንዲጠናቀቅ ፍርድ ቤቱ ትዕዛዝ ሰጥቶ የትናንቱን የችሎት ውሎ አጠናቋል። ሰዓታትን የፈጀው የትናንትናው የችሎት ውሎ የተጠናቀቀው ከምሽቱ 1 ሰዓት ገደማ እንደነበርም ተሰምቷል። አሸባሪው ህወሓት የሐሰት መረጃዎችን በመልቀቅ ሽንፈቱን ለመደበቅና ዓለም አቀፉን ማህበረሰብ ለማሳሳት እየጣረ ነው ተባለ። ቡድኑ ከማዕከላዊ መንግስት ስልጣኑን ካጣ ጀምሮ የተለያዩ የሐሰት መረጃዎችን በማሰራጨትና ህዝቡንና ዓለም አቀፉን ማህበረሰብ የሚያደናግር ስራ እያከናወነ ይገኛል። ቡድኑ የህዝብ ፕሮጀክት የሆነውን የኢትዮጵያ ታላቁ ህዳሴ ግድብ ግንባታው ተቋርጧል፣ ግድቡም ተሸጧል የሚል የሐሰት መርዶ ነጋሪ መሆኑም ለአብነትም ማንሳት ይቻላል። ጊዜው ሲደርስና ኢትዮጵያ ሁለተኛው ሙሌት ስታከናውን የቡድኑ የሐሰት መረጃም እንደተጋለጠ ይታወሳል። በአሁኑ ወቅት ቡድኑ በተለያዩ የመንግስት የስራ ኃላፊዎች ታግደዋል፣ ተገድለዋልና ከድተዋል የሚሉ ሐሰተኛ መረጃዎችን ከማሰራጨት ባለፈ የተለያዩ ቦታዎችን መቆጣጠሩንም ይገልጻል። እውነታው ግን ሌላ እየሆነ እየተጋለጠም ይገኛል። አሸባሪው ህወሓት ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ላይ ፍጹም ዘግናኝ የሆነ ኢሰብአዊ ድርጊት ከፈጸመ በኋላ የፌዴራል መንግስት በወሰደው ህግ የማስከበር እርምጃ ወቅት ያልሆነውን ሆኗል በማለት ለሽብር የሚዳርጉ የሐሰት መረጃዎችን በመገናኛ ብዙሃን ሲለቅ እንደነበረም ይታወሳል። የሐሰት መረጃዎችን በተመለከተ ወጣቶች ሲናገሩ አሸባሪው ቡድን የሐሰት መረጃዎችን የሚያሰራጨው ህዝቡንና ዓለም አቀፉን ማህበረሰብ ለማሳሳት ነው ብለዋል። ይህን የማሳሳት ዓላማውንም በመገንዘብ በእውነተኛ መረጃ ማጋለጥ ይገባል ሲሉም ነው የሚናገሩት። በተለያዩ ጊዜያት ሲሰራጩ የነበሩ የሐሰተኛ መረጃዎች ጊዜያቸውን ጠብቀው እንደሚጋለጡ የህዳሴ ግድቡ አንዱ ማሳያ መሆኑንም አስታውሰዋል። አሸባሪው ቡድን በፊትም ጀምሮ ሌላ ሀገር ላይ የሆነን ኢትዮጵያ ላይ እዚህ ቦታ ሆነ ብሎ የሐሰት መረጃ ሲያሰራጭ መቆየቱን ተመልክተናል ያሉት እነዚህ ወጣቶች እነዚህ መረጃዎች ሀገሪቱን በተለያየ መልኩ ጎድተዋታል ሲሉም ተደምጠዋል። ድርጊቱ የሀገሪቱን ሕዝብ የቆየ የመተባበርና የአብሮነት እሴት እንደጎዳ ተናግረው ማህበረሰቡ ያልተጣራና ሐሰተኛ መረጃን ከማጋራት ራሱን ማራቅ አለበትም ብለዋል። የኢትዮጵያ ሕዝብ ይህንን ተገንዝበው በማህበራዊ ሚዲያ ከሚሰራጩ ሐሰተኛ መረጃዎች ሊቆጠብ እንደሚገባም ተነግሯል። የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ እንደሚሉት የህወሓት የሽብር ቡድን ውሸትና ማስመሰል ተፈጥሯዊ ባህሪው ነው ብለዋል። የሽብር ቡድኑ በሐሰት መረጃዎችን በማሰራጨት ሽብር ለመፍጠር የሚሞክረው የደረሰበትን ሽንፈት ለመደበቅ በማሰብ መሆኑንም ነው የሚናገሩት። ይህ ደግሞ ኃላፊነት ከማይሰማውና እኩይ ዓላማን ካነገበ ቡድን የሚጠበቅ መሆኑንም አመልክተዋል። ቡድኑ ያልተቆጣጠረውን ቦታ ይዣለሁ በማለትና በተለያዩ አካባቢዎች ላይ የሽብር ጥቃት ይፈጸማል የሚሉትን የማስፈራሪያ ቅዠቶች የተለመዱ የሐሰት መረጃዎቹ መሆናቸውም ይነገራል። አሸባሪው ቡድን ውሸትና ማስመሰል ተፈጥሯዊ ባህሪው በመሆኑ ህዝቡ በዚህ ሳይደናገር በተጠናከረ ክንድ በአሸባሪው ኃይል ላይ መዝመት እንዳለበት ኮሎኔል ጌትነት ጠቁመው አልፈዋል። በማህበራዊ ሚዲያና በሌሎች የተለያዩ የመገናኛ ብዙኃን የሚተላለፉ ያልተረጋገጡ መረጃዎች መኖራቸውንም ጠቁመው ግለሰቦችና ተቋማት ከዚህ ድርጊታቸው እንዲታቀቡ ኮሎኔሉ አሳስበዋል። የኢትዮጵያ ሕዝብም በሬ ወለደ ለሚሉ ሐሰተኛ መረጃዎች ጆሮ ባለመስጠት የኢትዮጵያን የአሸናፊነት ታሪክ ማስቀጠል እንዳለበት ነው የተናገሩት። የትንታኔ መረጃዎቻችን ይህን ይመስሉ ነበረ። ስላዳመጣችሁን አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አሁንም ከብሌን ኢንተርቴንመንት ጋር subscribe በማድረግና የደውል ምልክቷን በመጫን አዳዲስና እውነትነታቸው የተረጋገጡ መረጃዎችን እየተጋራችሁ አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ።